ጸሎቱ ጀምሮ ባላቀድነው መንገድ ነገሮች እየሄዱ ነበር። እግዚአብሔር ሀሳብ ስለነበር እኛ ከምናቅደው በላይ እግዚአብሔር የሚያደርገውን ስለሚያውቅ ከሄድንበት መንገድ በጣም ደስተኛ ነኝ። ደግሞ practical የሆኑ ነገሮችም ስለነበሩ፣ የማጥራት ጥያቄዎች ምናምን ስለነበሩ ደስ ብሎኛል።
እኔ እንደዚህ አልጠበቅኩም ነበር። ማሰባቸው ነገሮች ቢሆኑም ግን አላማ እንደዚህ deep የሆነ ሀሳብ ደግሞ እንደዚህ እርግጥ አድርጎ ማየትን ችያለሁ። ወደፊትም ደግሞ አላማዎችን አጥርቼ ራዕዮችን አጥርቼ እንድንቀሳቀስ ደግሞ deep በሆነ መንገድ ማለት ነው እና በደንብ ከእግዚአብሔርም ነገር አንጻር በደንብ እንደሚረዳኝ አስባለሁ።
ደግሞ explain የሆነ ስለ ራዕይ ስለ አላማ more የተብራራ ነገር ማወቅ እንድችል ረድቶኛል። ብዙ ዘርዝሬ የማልጨርሳቸው አሀ ያልኳቸው ነገሮች አሉ።
በጣም በጣም በብዙ ሁኔታ 2014ን በስርዓት እንድኖረው አድርጎኛል፣ ያደርገኛል ብዬ አስባለሁ። ወደ ሩቅም እንዳይ በጣም
ማን ማወቅ ወሳኝ ነገር ነው። ከዛ ደግሞ challenge ኦች ሲመጡ ደግሞ ወደኋላ አለመመለስ በጣም ትልቅ የሆነ ነገር እግዚአብሔርም ስለሚናገር እና በጣም ትልቅ ነገር እንደሆነ ተምሬ
እና አላማዬ እንድለይ አድርጎኛል። ረስቼው ነበር ይሄ researching life ምናምን የሚባለው ነገር ረስቼው፣ በቃ ትምህርቱ ላይ at least ልስራ፣ ራሴ ላይ ልስራ፣ ከዛ በኋላ የሚደርሰው ይደርሳል ነበር። ግን goal set ካላደረግን ለካ ዝም ብሎ እንትን ነው፣ ልክ ሰውየው እንዳደረገው ሄዶ ይሳካና እንደሚያከቡ አይነት life ለምን እኖራለሁ አይነት ነገር አድርጎኛል እና እግዚአብሔር ይባርካችሁ።
እስከዛሬ በአላማ ሳልጽፍ ያለፍኳቸው ጎድቶኛል።
ችሎታ skill ኣችንን ለእግዚአብሔር ስራ መዋል ነው። በቃ ያለንን skill ትንሽም ይሁን ትልቅ ሁሉን ነገር effectively በእግዚአብሔር ዘንድ የሚናቅ ነገር ስለሌለ ያን ነገር ወደ እግዚአብሔር ነገር ወደ ለእግዚአብሔር ስራ ለእግዚአብሔር ነገር መዋል መልካም እንደሆነ አይቻለሁ እና ፕላንም አርጌ ለመንቀሳቀስ አላማዬን ጥርት አድርጎ ለማየት ጠቅሞኛል። ደግሞ ይሄ ዘመን አሪፍ እንደሚሆን አስባለሁ።
አሜን።